ታዲያስ እንዴት ናችሁ? እንኳን ወደ Holistic በደህና መጣችሁ። በዛሬው ቪዲዮ ከእምነት ጋር ተያያዥ የሆኑ የእንግሊዝኛ ቃላት pronunciation ላይ እናወራለን። Almost ሁሉንም ማለት እችላለሁ በስህተት የምትሏቸው ናቸው። ወደ ትምህርቱ እንግባ። በመጀመሪያም ይሄን ቃል እናገኛለን። ይሄ ቃል AMEN የሚለው ነው። በአማርኛ አሜን የምንለው በአማርኛ ሲሆን ትክክል ነው። እንግሊዝኛም ስናወራ እንዲሁ አሜን ማለታችን ነው ስህተት የሚሆነው። ስለዚህ ለዚህኛው ቃል X እንስጠው፣ X እንስጠው። ትክክለኛውን እንዴት እንበል ካላችሁኝ እዚህ ጋር ማሳያችሁን ተከታተሉኝ። ይሄን ቃል እንዲህ ነው መባል ያለበት። Amen, amen። ቀስ ብዬ ልበልላችሁ። Amen, amen። ይሄንን በአረፍተ ነገር ለማስረዳት ያክል "Blessed be the Lord, amen"፣ ጌታ ይባረክ አሜን እንደማለት ነው። Blessed be the Lord, amen። እዚህ ጋር በቅንፍ ያስቀመጥኩት men፣ ይሄንን ቃል ስትሉት stress ማድረግ ያለባችሁ ይሄ ሁለቱን ሜ እና ን የሚሉትን ቃል እንደሆነ ለማሳየት ብዬ ነው። Amen, amen የሚለው ትክክለኛው የቃሉ ንባብ ነው እንጂ አሜን ካልን ስህተት ይሆናል። Let's go to the second. Let's go to the second. Second is this word. This word you see here, biblical, እና በተለምዶ ይሄንን biblical ብሎ የማንበብ ነገር አለ። Biblical ባይ ይሄም የሚሆንበት ምክንያት understandable ነው። Root word ኡ Bible ስለሆነ adjective ን biblical ብሎ በዛው የማንበብ ነገር አለ። እሱ ስህተት ነው፣ ስህተት ነው። እንዴት እንበል የምትሉ ከሆነ ልውሰዳችሁ። እንዲህ ይባል፣ እንዲህ ይባል፣ biblical, biblical። ቀስ ብዬ ልበልላችሁ። Biblical, biblical። እዚህ ጋር B የምትለዋን letter በ bracket ውስጥ ከትቻታለሁ። እሱም ያደረግኩበት ምክንያት እሷ part ጫን ብለን የምንላት ስለሆነች ነው። Stress የምናደርገው እሷን ነው። Biblical, biblical። በዚህ ቃል አረፍተ ነገር ለመስጠት ያክል "He writes in a biblical style. He writes in a biblical style." ወደ ሶስተኛው ቃል እንግባ። ወደ ሶስተኛው ቃል፣ ሶስተኛው ቃል ይሄ እዚህ ጋር ማሳያችሁ ነው። ይሄንን በስፋት ብለን የምናነበው history ላይ ስንማርም ቢሆን ቡድሃ ነው። ቡድሃ፣ ቡድሃ። እሱ ግን ስህተት ነው። እሱ ስህተት ሆኖ እንዴት እንበለው የምትሉኝ ከሆነ ይሄንን ተመልከቱ። ይሄኛውን ተመልከቱ። Buddha, Buddha, Buddha እንጂ ቡድሃ አይደለም። ቡዳ። እዚህ ጋር አንድ ልብ ልንል የሚገባው ነገር ቡዳ አይደለም፣ ቡዳ አይደለም። ቡ ናት። Stress የምትደረገዋ letter ቡ ናት የመጀመሪያዋ። This is a two syllable word። እሺ፣ ባለ ሁለት ተነባቢ ቃል ነው። እሱም ቡዳ ነው እንጂ ቡዳ አይደለም ወይ ቡድሃ አይደለም። ቡዳ፣ ቡዳ። በዚህ ቃል አረፍተ ነገር ለመስጠት ያክል "They followed the teachings of Buddha"፣ እነሱ የቡዳን አስተምህሮች ይከተሉ ነበረ። ቡዳ፣ ቡዳ፣ ቡዳ እንጂ ቡዳ አይደለም፣ ቡድሃም አይደለም። Let's go to the fourth word, and we have this popular word. We have this word. How do we go about saying it? በተለምዶ ምን እንላለን? Jesus እንላለን። Jesus, Jesus ብሎ የማንበብ ነገር አለ። ዛሬ እሱ ስህተት እንደሆነ ለመጠቆም እወዳለሁ። ስለዚህ X እናደርግበትና ወደ ትክክለኛው የዚህ ቃል አባባል ልውሰዳችሁ። እሱም እዚህ ጋር እንደማሳያችሁ ይሄ ነው። ይሄ Jesus, Jesus, Jesus። እዚህ ጋር stress የምናደርገው ፊደል G የሚለውን ነው። Jesus, Jesus።
በዚህ ቃል አረፍተ ነገር ለመስጠት ያክል Jesus died on the cross። Jesus died on the cross። ኢየሱስ በመስቀል ላይ ሞተ እንደማለት ነው። Let's go to the fifth word. The fifth word is this one. Jew. Jew. How do we go about saying it? እንዴት ነው የምንለው ይህንን ቃል? ይህንን ቃል የምንለው Jew ነው በብዛት Jew፣ Jew። እሱ ስህተት ነው። Jew፣ Jew ማለት በአማርኛ አይሁድ ማለት ነው። አይሁድ በብዛት እስራኤልና እዛ አካባቢ ያሉ ሰዎች የ Judaism እምነት የሚከተሉ ሰዎች ተብለው የሚጠሩበት ስያሜ ነው። ይሄ ትክክለኛው አጠራሩ ምንድን ነው ካላችሁ እዚህ ጋር አሁን ማሳያችሁ ነው። እሱም Jew ብቻ የሚል ቃል ነው። I mean ፊደል Jew እንጂ Jew አይደለም። በዚህ ቃል አረፍተ ነገር ለመስጠት ያክል the Ukrainian president is a Jew። የዩክሬኑ ፕሬዚደንት ዜሌንስኪ Jew ናቸው። Jew አይሁድ እንደማለት ነው። Let's go to the sixth word. We have this word, and how do we say it? How do you say this word? If you say it is pagan, that's wrong. That's exactly how many of us read this word. But that's wrong, okay? Therefore, we put an X here. ይሄንን X እናደርግበትና ትክክለኛው አባባል ታዲያ ምንድን ነው ካላችሁኝ እዚህ ጋር እማሳያችሁ ይሆናል። ይሄንን ቃል አንብቡልኝ። Pagan፣ pagan እንጂ pagan አይደለም። Pagan. A pagan is a person who follows spiritual beliefs outside Christianity, Islam or Judaism. Pagan ማለት ከክርስትና፣ እስልምናና Judaism ውጪ ባሉ መንፈሳዊ ነገሮች የሚያምን ሰው ማለት ነው። Pagan እንጂ pagan አይደለም። Pagan ግን ትክክለኛው አነባበብ ነው። Let's go to the next word, and it is this. This word. How do you say this word? Most of us, no lying, most of us read this word as paradise አይደል? Paradise ነው የምንለው። Paradise እሱ X ነው፣ X ነው። ትክክለኛው የዚህ ቃል ንባብ እዚህ ጋር ማሳያችሁ ነው። አብረን እንከታተል። Paradise ይላል። Paradise። Stress የምናደርገው ፊደል የመጀመሪያው ፔ ነው። ምንም እንኳ ይሄ ቃል PA ብሎ ቢጀምርም ፓ ግን አንልም። ፓ ብለን አንጀምረውም። ምንም እንኳ አጻጻፉ የሚያሳስት ወይም ወደዛ mislead የሚያደርግ ቢሆንም፣ ስለዚህ paradise፣ paradise ነው የምንለው። Adam and Eve lived in paradise። አዳምና ሔዋን በገነት ይኖሩ ነበር ማለት ነው። Adam and Eve lived in paradise. Let's go to the next word. Next word. In the next word, we have this one. How do you say this word? ይሄንን ቃል ሁላችንም prophet ነው የምንለው። Prophet ስህተት ነው፣ ግን ስህተት ስለሆነ X እንስጠውና ወደ ትክክለኛው አባባሉ ልውሰዳችሁ። ይሄ ቃል በትክክለኛ ንባቡ እንዲህ ነው፣ እንዲህ ነው። ይሄን አንብቡልኝ። Prophet፣ prophet። እዚህ ጋር ፕና ራን bracket ውስጥ የከተትኩበት ምክንያት ቀድሜ ወይም ቀድመው በነበሩ ቃላት እንደነገርኳችሁ ሁሉ ይሄ መጥበቅ ያለበት የቃሉ ክፍል ስለሆነ ነው። Prophet እንጂ profit አንልም። Prophet፣ prophet። በዚህ ቃል አረፍተ ነገር ለመስጠት ያክል Prophet Muhammad is the final messenger in Islam። ነቢዩ መሐመድ በእስልምና ውስጥ የመጨረሻው ነቢይ ናቸው ማለት ነው። Prophet Muhammad፣ prophet። ይሄ ቃል በንግድ ዓለም ውስጥ ትርፍ የምንለው ነው። ትርፍ ስንል profit አይደለም የምንለው፣ profit፣ profit ትርፍ ነው አይደለ? በቢዝነስ ዓለም ውስጥ ሁለቱ ያኛው profit የ business ኡ profit እና ይሄ የእምነቱ prophet homophones ናቸው። Homophones ምን ማለት ነው? ተመሳሳይ ንባብ ያላቸው ናቸው። ስለዚህ ያኛውም ይሄኛውም እኩል Prophet ነው የሚባሉት። Let's go to the next word. To the next word. How do you say this word? How do you say it? PSALM. ይሄ የመጽሐፍ ቅዱስ ቃል ነው። ግን ምን ብለን ነው የምናነበው? Psalm አይደለ ማለቱ የሚቀናን spelling ኡ ወደዛ ስለሚጠቁም፣ ግን ዛሬ እሱ ንባብ ትክክል አይደለም ልንል ነው። እሱ X ሆኖ ትክክለኛው የቃሉ ንባብ እዚህ ጋር ማሳያችሁ ነው። Surprisingly Psalm ነው። Psalm, Psalm። ይሄ የአንድ syllable word ነው። እሱም Psalm ብለን የምንለው ነው። Let's go to the 10th and final word of the day. And it is this one. It's a bit too scary to discuss this word, but we will see how it's said by most of us during reading. So how do you go about saying this? ይሄን እንዴት ነው የምንለው? ይሄንን የምንለው Satan ነው አይደለ? SATAN ስለሆነ Satan ነው የምንለው። እሱ ስህተት ነው። እሱ ስህተት ሆኖ ትክክለኛው የዚህ ቃል ንባብ እዚህ ጋር ማሳያችሁ ነው። እሱም Satan ነው። Satan, Satan, Satan. Satan is the root of evil. ሰይጣን የርክሰት ስሩ ነው፣ መሰረቱ ነው ለማለት ነው። Satan እንጂ Satan አይደለም ትክክለኛ ንባቡ። ስለዚህ የዛሬ ቪዲዮ ይሄንን ይመስል ነበር። መሰል mispronounced የሆኑ word ኦችን discuss አድርግ የሚመቻችሁ ከሆነ በ like አሳዩኝ። Subscribe ገና ካላደረጋችሁ እንድታደርጉ recommend አደርጋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ደህና ሁኑ።